ومن أحسن قولا ممن دعا إلى الله
የማለዳ ስንቅ።
የቂያማህ ቀን መቃረቢያ ምልክቶች። ቂያማ ምንም እንኳ የመከሰቻ ቀን ዕውቀቷ ከሰዎች ዘንድ ድብቅ ቢሆንም ስለ መቃረቧ የሚያመላክቱ ምልክቶችን ግን አላሁ ስብሓነሁ ወተዓላ ይፋ አድርጎታል። አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሰዓቲቱንም ድንገት የምትመጣባቸው መሆኗን እንጂ ይጠባበቃሉን? ምልክቶቿም በእርግጥ መጥተዋል። በመጣቻቸውም ጊዜ ማስታወሳቸው ለእነርሱ እንዴት ይጠቅማቸዋል? ሱረቱል ሙሐመድ ምዕራፍ 47 ቁጥር 18። እነዚህም ምልክቶች ትናንሽና ትላልቅ በመባል ሊከፈሉ ይችላሉ። ትናንሽ ምልክቶች። በትናንሽ ምልክቶች ከሚካተቱ ውስጥ የሚከተሉት ሊጠቀሱ ይችላሉ። ነብይነትና መልእክተኝነት የተቋጨባቸው የመጨረሻው የአላህ መልእክተኛ የሙሐመድ ሰለላሁ ዐለይሂ ወሰለም መላክ አንዱ ነው። ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኔ መላክና ቂያማ እንዲህ ነን በማለት ተናግረዋል። አመልካችና የመሃል ጣታቸውን በአንድ ላይ በማጣመር እያሳዩ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማመላከታቸው የተፈለገበት በእርሳቸውና በቂያማ መከሰት መካከል ያለው ጊዜ በጣም ትንሽ እንደሆነ፣ በመካከላቸውም አንድም የሚላክ ነብይ እንደማይኖር ለማሳየት ነው። ይህም እጅግ የቀረበች መሆኑን ያመላክታል። የምትከሰትበት ትክክለኛ ወቅት ወይም ቀን ይህ ነው ተብሎ በማወቁ ላይ ግዴታ አይልም። ምልክቶቹን ማወቃችን ለመጪው ዓለም በቅጡ እንዘጋጅና እንጠነቀቅ ዘንድ ያለው ፋይዳ ከፍተኛ ነው። የመከሰቻዋ ቀን ዕውቀት ያለው በአላሁ ስብሓነሁ ወተዓላ እጅ ስለመሆኑ በቁርአንና በሐዲስ በተደጋጋሚ ተጠቅሷል። ነገስታት፣ ገዢዎችና የሀገር መሪዎች በአስተዳደግ፣ በመልካም ስነ ምግባር በተሟላ ስብዕና ከሚታወቁ ሴቶች ሳይሆን ከሴት ባሪያ የሚወለዱ መሆናቸው ሌላው የቂያማ ምልክት ሲሆን፣ የገጠር ወይም ባላገር ሰዎች የነበሩ ፍየል ጠባቂዎች የሀብትና የቅምጥል ሕይወት እንዲሁም የትላልቅ ፎቆች ባለቤቶችና የሰዎች ገዢዎች መሆናቸውም ከምልክቶቿ ነው። የሚከተለው ሐዲስም ይህንኑ በግልጽ ያሳየናል። ከአቢ ሁረይራ ረዲየላሁ አንሁ እንደተዘገበው አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም እውጭ ተቀምጠው ባሉበት ሁኔታ ጅብሪል ዐለይሂ ሰላም መጣና የአላህ መልእክተኛ ሆይ ሰዓቷ መቼ ናት አላቸው። እርሳቸውም ተጠያቂው ከጠያቂው የበለጠ ስለ እርሷ አዋቂ አይደለም፣ ሁለታችንም አናውቅም ካሉት በኋላ ባይሆን ስለ ምልክቶቿ ልንገርህ አሉት። ሴት ባሪያ ጌታዋን የወለደች እንደሆነ ያ ከምልክቷ ነው። ባዶ እግራቸውንና እርቃናቸውን የሄዱ የነበሩ ፍየል ጠባቂዎች የሰዎች ቁንጮ የሆኑ እንደሆነ ያ ከምልክቶቿ ነው። ፍየልና በግ ጠባቂዎች የነበሩ በትላልቅ ግንባታዎች የሚሽቀዳደሙ እንደሆነ ያም ከምልክቶቿ ነው አሉት። በታዋቂው የጅብሪል ዓለይሂ ሰላም ሐዲስም ጅብሪል የአላህን መልእክተኛ ስለ ቂያማ በጠየቃቸው ጊዜ ጠያቂው ከተጠያቂው በላይ ሊያውቅ አይችልም ካሉት በኋላ ባሪያ ጌታዋን መውለዷ፣ ባዶ እግራቸውንና እርቃናቸውን የሄዱ የነበሩ ፍየል ጠባቂዎችን በግንባታዎች ሲወዳደሩ ማየትህ ነው ብለውታል። በኢማሙ ቡኻሪ ሐዲስም በጥቅሉ ከነኚህ ምልክቶች 11 ያህል መቁጠር ይቻላል። ከአቢ ሁረይራ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በጥሪያቸው ተመሳሳይ የሆኑ ሁለት ትላልቅ አንጃዎች እስኪጋደሉ ድረስ ቂያማ አትቆምም። በመካከላቸውም ትልቅ ጦርነት ይከሰታል። ወደ 30 የሚጠጉና የአላህ መልእክተኞች ነን የሚሉ ደጃሎች እስኪነሱ፣ ዕውቀት እስኪነሳ፣ የመሬት መንቀጥቀጥ እስኪበዛ፣ ቀናት ወይም ጊዜያት እስኪቀራረቡ፣ ፈተናዎች እስኪበዙ፣ መገዳደል እስኪንሰራፋ፣ በመካከላችሁ ገንዘብ በዝቶ እስኪትረፈረፍ፣ ለማን ይሆን ምጽዋቴን የምሰጠው ብሎ የሀብት ባለቤት እስኪጨነቅና ለሰው አድርሶም ያ ያቀረበለት ሰው አያስፈልገኝም ብሎ እስኪመልስለት ድረስ ቂያማ አትቆምም። ሰዎች በሰማይ ጠቀስ ግንባታዎች እስኪወዳደሩ፣ አንድ ሰው የመቃብር ባለቤት በሆነ ሰው አካባቢ እስኪያልፍና ምናለ በእርሱ ቦታ ሆኜ በሆነ ኖሮ ብሎ እስኪመኝ፣ ፀሐይ በምዕራብ እስክትወጣ ድረስም ቂያማ አትቆምም። በወጣችና ሰዎች ባዩአት ጊዜ ሁሉም ያምናሉ። ያኔ ቀድማ ያላመነችና በእምነቷም ውስጥ መልካም ተግባር ያላስቀደመች ነፍስ ማመኗ አይጠቅማትም። ሁለት ሰዎች ለመሻሻጥ በመካከላቸው ልብሳቸውን ዘርግተው ሳለና ሳይሻሻጡ አሊያም ዕቃቸውን ሳይጠቀልሉ ቂያማ ትቆማለች። አንድ ሰው የግመሉን ወተት አልቦ ሳይጠጣው ቂያማ ትቆማለች። የወተት ማጠራቀሚያ ዕቃውን በማስተካከል ላይ ሳለም ቂያማ ትቆማለች። ጉርሻውን ወደ አፉ ያነሳውን ሳይጎርስ ቂያማ ትቆማለች። ትልልቅ ምልክቶች። ትልልቅ የሚባሉ ምልክቶች በሚከተለው መልኩ ሊጠቃለሉ ይችላሉ። የፀሐይ በምዕራብ በኩል መውጣት። ቂያማ ስትቃረብ በፍጥረተ ዓለሙ አደረጃጀት ላይ አዳዲስ ለውጦች ይከሰታሉ። በሰው ልጅ ዘንድ ያልተለመዱና አስደንጋጭ የሆኑ እንግዳ ነገሮች ይታያሉ። ከነኚህም መካከል ቀድሞ በምስራቅ እንደምትወጣ የምናውቃት ፀሐይ አቅጣጫዋን ቀይራ በምዕራብ በኩል መውጣቷ አንዱ ነው። ሌላው ደግሞ ሰውን የምታናግር አንዲት እንስሳም ከመሬት ውስጥ መውጣቷ ነው። ከአብደላህ ኢብኑ አምር ኢብኑ አልዓስ እንደተዘገበው የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ለመታየት የመጀመሪያዋ ምልክት የምትሆነው የፀሐይ በምዕራብ በኩል መውጣት ነው። እንስሳዋም በሰዎች ላይ በረፋዱ ጊዜ ትወጣለች። ከሁለት አንዱ ቀድሞ የተከሰተ እንደሆነ ሁለተኛዋም ተከትላት የምትከሰተው በቅርብ ነው። ከአቢ ሁራይራ ረዲየላሁ አንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ፀሐይ በምዕራብ በኩል እስክትወጣ ድረስ ቂያማ አትቆምም። በምዕራብ በኩል የወጣች እንደሆነ የሰው ልጆች ሁሉም ያምናሉ። ቢሆንም ግን ቀድሞ ያላመነችዋን አሊያም በኢማኗ መልካም ተግባር ያልፈጸመችዋን ነፍስ ማመኗ አይጠቅማትም። አላሁ ሱብሓነሁ ወተዓላ እንዲህ አለ፣ በእነርሱም ላይ የቅጣት ቃሉ በተረጋገጠ ጊዜ ሰዎቹ በአንቀጾቻችን የማያረጋግጡ እንደነበሩ የምትነግራቸውን እንስሳ ለእነርሱ ከምድር እናወጣለን። ሱረቱ ነምል ምዕራፍ 27 ቁጥር 82። ከዚህች የቁርአን አንቀጽ የምንረዳው የአላህ ትዕዛዝ በመጣ ጊዜ ሰውን የምታናግር እንስሳ ለቂያማ ምልክቶች ማመላከቻ ሆና በቅድሚያ የምትመጣ መሆኑን ነው። ያኔ ላይ ማመን ለሰዎች ምንም አይጠቅማቸውም። ስለ እንስሳዋ ምንነትና ዝርዝር ምልክቶቿ በትክክለኛ ሐዲሶች የደረሰን ነገር ባለመኖሩ እንስሳ የምትወጣ መሆኑን ማወቁ ብቻ በቂ ነው። ከዚህ ባለፈ መልኩ ስለዚህች እንስሳ ከተጠቀሰልን ነገር ውጪ ስለ ባህሪዋና ሁኔታዋ ማውራት አላዋቂነት ነው። ለምሳሌ ርዝመቷ በአደም ቁመት ልክ 60 ክንድ ነው። የሰው ፊት፣ የበሬ ጭንቅላት፣ የአሳማ ዓይን፣ የዝሆን ጆሮ የሚመስል አላት። የሚፈልጋት አያገኛትም፣ የሚሸሻት አያመልጣትም። የነቢዩ ሙሳ ዱላን ይዛ ትዞራለች። የነቢዩ ሱለይማን ቀለበት አላት የሚባለውና የመሳሰሉት ነገሮች ፈጽሞ ከእውነታ የራቁ ናቸው። እነኚህ ሁሉ በሐዲስም ሆነ በቁርአን የመጡ አይደሉም። እኛ ስለ መምጣቷ ብቻ ነው ማመንና መቀበል የሚገባን። ኢማሙ ራዚ በእነኚህ በሚባሉ ጉዳዮች ዙሪያ ሲናገሩ በዚህ ዙሪያ ከኪታብ የማውቀው ማስረጃ አንድም የለም። ወሬው ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በትክክል የተገኘ እንደሆነ እንቀበላለን፣ ካልሆነ ግን ዞር ብለንም ልናየውም አይገባንም ብለዋል። የእንስሳዋ መውጣት በሩቅ ያለ ከኛ የተደበቀ እውቀት ነው። በመሆኑም ቁርአንና ትክክለኛ ሐዲስ በነገሩን ቦታ ላይ መቆም ግድ ይለናል ማለት ነው። በተነገረንም አንዲት እንስሳ እንደምትወጣ፣ ሰዎችን እንደምታናግርና እርሷም ከትንሣኤ ምልክቶች እንደሆነች ብቻ ነው። በዚያው የቁርአን ምዕራፍ ላይ ነቢዩ ሙሳ ዓለይሂ ሰላም በአላህ ትእዛዝ ዱላ መወርወራቸውንና ዱላዋም እንደ ትንሽ እባብ ስትስለከለክ እንደነበር፣ ነቢዩ ሱለይማን ዓለይሂ ሰላም የወፎች ቋንቋ ዕውቀት እንደተሰጣቸው፣ ጉንዳንም ሱለይማንና ወታደሮቻቸው ሳያውቁ ልብ ሳይሉ ረጋግጠው እንዳይሰባብሯቸው በመስጋት ወገኖቿ ወደየቤቶቻቸው ይገቡ ዘንድ እንደተጣራች፣ ነቢዩ ሱለይማንም በዚህ ንግግር ተገርመው ፈገግ እንዳሉ ተነግሯል። ከዚሁ በተጨማሪ ሁድሁድ ስለ ሰብዕ ህዝቦች ሁኔታ ለነቢዩ ሱለይማን ዓለይሂ ሰላም መረጃ እንዳመጣላቸውም ተነግሯል። እንዲህ በማለት እኔ የምትገዛቸው የሆነችን ሴት ከነገሩም ሁሉ የተሰጠችኝ አገኘሁ። እኔ የምትገዛቸው የሆነችን ሴት ከነገሩም ሁሉ የተሰጠችኝ አገኘሁ። ለእርሷም ታላቅ ዙፋን አላት። እርሷንም ሕዝቦቿንም ከአላህ ሌላ ለፀሐይ ሲሰግዱ አገኘኋቸው። ሰይጣንም ለእነርሱ ሥራዎቻቸውን ሸልሞላቸዋል፣ ከእውነተኛውም መንገድ አግዷቸዋል። ስለዚህ እነሱ ወደ እውነት አይመሩም። ለዚያ በሰማያትና በምድር የተደበቀውን ለሚያወጣው የምትሸሽጉትንና የምትገልጹትንም ሁሉ ለሚያውቀው አላህ እንዳይሰግዱ ሰይጣን አግዷቸዋል። ሱረቱ ነምል ምዕራፍ 23 ቁጥር 25። ከመሬት የምትወጣውና ሰዎችን የምታናግረው እንስሳም ሁኔታ በዚሁ መልኩ መወሰድ አለበት። የመህዲ መምጣት። ስለ ማህዲ የተጣራ የሆነው መረጃ በመጨረሻው ዘመን አካባቢ እንደሚመጣና ስሙም ሙሐመድ ኢብኑ አብዱላህ ወይንም አሕመድ ኢብኑ አብዱላህ የሚባል መሆኑን ነው። የሚወለደውም ከነቢዩ ሰለላሁ ዐለይሂ ወሰለም ቤተ ዘመድ በፋጢማህ የልጅ ልጆች በኩል መሆኑንና በአፈጣጠሩ ሳይሆን በባህሪው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እንደሚመስል፣ ከፊት ራሱ አካባቢ ብዙም ፀጉር እንደሌለው፣ ረዘም ያለና ቀጥ ብሎ ያማረ አፍንጫ ያለው፣ በበደልና በግፍ ተሞልታ የነበረችዋን ምድርንም በፍትህና በማስተካከል እንደሚሞላት፣ የአላህን ሕግጋት እንደሚያቆም፣ በተረሳው የነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ነፍስ እንደሚዘራ፣ በእርሱ ዘመን የእስልምና አስተምህሮ ከፍ እንደሚል፣ በጁራኑ ወደ መሬት እንደሚወረወር፣ ነገሮች ሁሉ እንደሚመቻቹለት፣ ፍትህ በመንሰራፋቱ ምክንያት በዘመኑም ሰላምና ብልጽግና እንደሚኖር፣ የሚለገስ ገንዘብ እንደሚበዛ፣ እሱም ገንዘብን ቆጥሮ ሳይሆን ዘግኖ እንደሚሰጥ፣ 7 ዓመታትንም እንደሚቆይ፣ ከእርሱ በኋላም ደጃል እንደሚመጣ፣ ተከትሎም ኢሳ እንደሚወርድ፣ ኢሳና ማህዲ እርሱን በመግደል ላይ እንደሚተባበሩ፣ ከዚያም ማህዲ እንደሚሞት፣ ሙስሊሞችም እንደሚሰግዱበት ነው። ስለ ማህዲ የመጣልን ጥቅል መረጃ ይህንን ይመስላል። በተመሳሳይና አጠቃላይ በሆነ መልኩ ደግሞ በመጨረሻው ዘመን የእውነትን ባንዲራ ከፍ የሚያደርግ፣ የአላህን ቃል የበላይነት የሚያረጋግጥ፣ ለኢስላምም ምድር ላይ ሁኔታዎች የሚያመቻችና ከእርሱ በኋላ የሚመጣው ዘመንም የመልካም ነገሮች ሁሉ መነሻ የሚሆን ፍትሐዊ የሆነ አንድ ሰው እንደሚመጣ የሚገልጹ ዘገባዎች በብዛት መጥተዋል። ከነቢዩ ዒሳ ዓለይሂ ሰላም መወለድ በፊት የዮሐንስ እንደነበረው ሁሉ ተከትሎም አይሁዳዊው ደጃል ታላቁ የፈተና ምልክት ሆኖ ይነሳል። በኢስላማዊው መነቃቃት ላይ ትልቅ ጋሬጣ ይሆናል። ከአላህ ለሰው ልጅ ፈተና በተሰጠው ዕውቀትና ኃይልም በመጠቀምም ሰዎችን ከሃይማኖታቸው ለመመለስ ሙከራ ያደርጋል። አላሁ ሱብሓነሁ ወተዓላም እርሱ የሚያደርሰውን ትልቅ የጥፋት ፈተና ነቢዩ ዒሳን ዓለይሂ ሰላም በማውረድ ያከሽፈዋል። ማህዲ ይዞት የመጣው ሐቅም ይበልጥ ጥንካሬ ይኖረው ዘንድ ነቢዩ ዒሳና ማህዲ እንዲሁም ተከታዮቻቸው የደጃልን ሴራ ለማክሸፍ በግድያው ላይ ይተባበራሉ። ደጃል የተገደለ እንደሆነ ከእርሱ ጋር የሚዋጉ አይሁዶችም ይሸነፋሉ።
ቁጥራቸውም 70,000 ይደርሳል። ኋላም የእነኚህን ሰዎች ጉዳይ አላሁ ሱብሓነሁ ወተዓላ ያጋልጠዋል። አንድም አይሁድ ከአንድ ነገር ኋላ አይደበቅም፣ አላህ ያንን ነገር እንዲናገር ያደረገው ቢሆን እንጂ። አንተ የአላህ ባሪያ ሙስሊም ሆይ የሁዲ ይኸውና ና ግደለው ይለዋል። በዚህም በምድር ላይ የተከሰተው ታላቁ ፈተና ፍጻሜ ያገኛል። ከዚያም ነቢዩ ኢሳ ዓለይሂ ሰላም በስማቸው የተበላሸ አስተምህሮ ያስተላለፈችውን የክርስትናን አስተምህሮ ያጠፋሉ። ምድርንም ለኢስላም አስተምህሮ ያመቻቿታል። በዚህም ዙሪያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢሳ በሕዝቦቼ ውስጥ እውነተኛ ዳኛና ፍትሐዊ መሪ ይሆናል። መስቀልን ይሰባብራል፣ አሳማን ያርዳል፣ ያስወግዳል፣ ግብርን ያስቀራል፣ ምጽዋት ይቀራል፣ የሚቀበለው ይጠፋል። ስለ ፍየልም ሆነ ስለ ግመል ግድ ያለው አይኖርም። ቅራኔና ጥላቻ ከሰዎች መካከል ይነሳል። ሕፃን ልጅ እንኳ እባብ ነክቶ መርዙ የማይጎዳው እስኪሆን ድረስ ከእያንዳንዱ መርዛማ ነገር መርዙ ይወገዳል። አዲስ የተወለደች አንበሳን ብትተናኮስም አይጎዳትም። ጠባቂያቸው እስኪመስል ድረስ ተኩላ በበጎች መካከል ይውላል። ውሃ ዕቃን እንደሚሞላው ሁሉ መሬት በሰላም ትሞላለች። ቃላቶች ሁሉ አንድ ይሆናሉ። አላህ እንጂ ሌላ ነገር አይመለክም። ጦርነት ይጠፋል። ቁረይሽ ንግስናዋን ታጣለች። መሬት እንደ ብር መያዣ ትሆናለች። በአደም ጊዜ እንደነበረውም ለምና የፋፋ ተክሎችን ታበቅላለች። እስልምናን በሌሎች ሃይማኖቶች ሁሉ ላይ ግልጽ ሆኖና የበላይነቱ ተረጋግጦ ይታያል። በዚህም የአላህ ቀጠሮ እውነት ይሆናል። አላሁ ሱብሓነሁ ወተዓላ እንዳለው እርሱ ያ መልእክተኛውን በመሪ መጽሐፍና በእውነተኛ ሃይማኖት በሃይማኖት ሁሉ ላይ ሊያልቀው የላከ ነው። መስካሪም በአላህ በቃ። ሱረቱል ፈትሕ ምዕራፍ 48 ቁጥር 28። ከዚህ ሁሉ ክስተት በኋላ ጉድለት መከሰት ይጀምራል። ሰዎች ቀስ በቀስ ከእምነት እየራቁ ይሄዱና በመጨረሻም ሃይማኖታቸውን ይተዋሉ። ቂያማም የምትቆመው እነርሱ በዚሁ የዲን አልባ ሕይወት ላይ እያሉ ነው። ከምሉእነት በኋላ መጥፋትና መወገድ ብቻ ነው የሚኖረውና እንዲጠፉ ይሆናል። አላሁ ሱብሓነሁ ወተዓላ እንዲህ አለ፣ የቅርቢቱ ሕይወት ምሳሌ ከሰማይ እንዳወረድነው ውሃ በእርሱም ሰውና እንስሳዎች ከሚበሉት የምድር በቃይ ተቀላቅሎበት እንደፋፋ ምድርም ውበቷን በያዘችና ባጌጠች ጊዜ ባለቤቶቿም በእርሷ ላይ እነርሱ ቻዮች መሆናቸውን ባሰቡ ጊዜ ትእዛዛችን ሌሊት ወይም ቀን መጥቶባት ትላንት እንዳልነበረች የታጨደች እንዳደረግናት ቢጤ ነው። እንደዚሁም ለሚያስተነትኑ ሕዝቦች አንቀጾችን እናብራራለን። ሱረቱል ዩኑስ ምዕራፍ 10 ቁጥር 24። የመሲሁ ደጃል መውጣት። ከቂያማ ትላልቅ ምልክቶች መካከል የመሲሁ ደጃል መውጣት አንዱ ነው። እርሱ አምላክ ነኝ ብሎ ይነሳል። ያልተለመዱና አስደናቂ ትዕንግርቶችን በማሳየት ሰዎችን በእምነታቸው ይፈታተናቸዋል። በእጁ ላይ በሚታዩ ነገሮች በማሳሳት ከፊሎችንም ከእምነታቸው ያስወጣቸዋል። አላሁ ሱብሓነሁ ወተዓላ ግን ትክክለኛ የሆኑ አማኞችን የሚያጸና ሲሆን ከእርሱ በሚያያት አሳሳች ነገሮች አይታለሉም። የሆነ ሆኖ ኋላ ላይ ግን ጉዳዩ ግልጽ ይወጣል። ለፈተናውም ፍጻሜ ይበጅለታል። ያኔ የሙስሊሞች መሪ በሚሆኑት በነቢዩላህ ዒሳ ዓለይሂ ሰላም እጅ ይገደላል። ሁሉም የአላህ መልእክተኞች ከመሲሁ ደጃል ፈተናዎች ህዝቦቻቸውን አስጠንቅቀዋል። የመጨረሻው ነቢይ ነቢያችንም ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። እንድንጠነቀቅም ምልክቶችን ነግረውናል። ከዑመር ረዲየላሁ አንሁ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው ሐጅ ቀናቸው ሰዎችን ዝም እንዲሉና እንዲያዳምጡ ካዘዙ በኋላ አላህን በማወደስና በማመስገን የደጃልን ነገር አወሱ። በማውሳቱም ላይ ትኩረት በመስጠት አጠናከሩ። እንዲህም አሉ፣ አላህ አንድንም ነቢይ አላክም ከእርሱ ወይም ከደጃል ያስጠነቀቀ ቢሆን እንጂ። እርሱ በእናንተ ውስጥ ይወጣል። ከእርሱ ሁኔታ ድብቅ የሆነ ነገር ሁሉ በእናንተ የሚደበቅ አይሆንም።
ጌታችሁ እውር አይደለም፣ እርሱ ግን የቀኝ ዓይኑ እውር ነው፣ ዓይኑም ወይን ትመስላለች። ሼኽ ረሺድ ሪዷ ሲናገሩ በደጃል ዙሪያ የወረዱ ሐዲሶች አጠቃላይ አንድ የሚያደርጋቸው ነጥብ አለ ይላሉ። ይኸውም ደጃል በመጨረሻው ዘመን የሚመጣ ስለመሆኑ ለነቢዩ የተገለጠላቸው ሲሆን በእርሱ እጅግ የሚደንቁና ወጣ ያሉ ትዕንግርቶች እንደሚፈጸም፣ በእነኚህም ያልተለመዱ ክስተቶች በርካታ ፍጥረታት እንደሚታለሉና እንደሚፈተኑ፣ በተጨማሪም ደጃል ከአይሁድ እንደሆነና ሙስሊሞችም እንደሚጋደሉት፣ በተቀደሱ ሀገራትም ላይ ሙስሊሞች አይሁዶችን እንደሚጋደሉ፣ በእነርሱም ላይ ድልን እንደሚያገኙ ነው። ይህም በዝርዝር ሳይሆን ጥቅል በሆነ መልኩ ሌሎች ነገሮች እንደሚገለጡላቸው ሁሉ ከራእይ እንጂ ከራሳቸው አንዳች ነገር ለማይናገሩት ነቢይ የተገለጠላቸው ሲሆን ዘጋቢዎችም ትርጉሙን ተቀባብለውታል፣ ብዙዎችም ተሳስተዋል። አንዳንድ ዘጋቢዎችም ሆነ ብለው የእስራኤላውያንን አፈ ታሪኮች በመቀባበልና በመቀላቀል ዘገባዎቹን ለማበላሸት ሞክረዋል። የጽዮናውያን አይሁዶችን ንግስና የሚፈልጉም ለምሳሌ እነኚህ አባባሎች ከዘመናዊ የሰው ልጅ የማይታመን ሳይንሳዊ እድገት ጋር በማገናኘት ትርጉሙን ለማዛባትና ለማሳሳት የበለጠ ፈተና ለመቀስቀስ ይፈልጋሉ ብለዋል። የሼኹን አባባል ከሚያጠናክሩ ሐዲሶች መካከል አንድ፣ ከአቢ ሁረይራ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አይሁዶችን እስክትዋጓቸው ድረስ ቂያማ አትቆምም። ከእርሱ በኋላ አይሁድ የተደበቀ ድንጋይ ሳይቀር አንተ ሙስሊም ሆይ ይህ ከኋላ ያለው አይሁድ ነውና ና ግደለው ይላል። ይህም በዚያን ጊዜ አይሁዶች ምንም መደበቂያ እንደሌላቸውና መደበቅም እንደማይጠቅማቸው ያሳያል። ሁለት፣ ከሙዓዝ ኢብኑ ጀበል ረዲየላሁ አንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የበይተል መቅዲስ መገንባት የመዲና መፈራረስ ነው። የመዲና መፈራረስ የመልሃመህ መውጣት ነው። የመልሃማህ መውጣት የቆስጢንጢንያ መከፈት ነው። የቆስጢንጢንያ መከፈት ደግሞ የመሲሁ ደጃል መውጣት ነው። ይህ የቆስጢንጢንያ መከፈት የመጀመሪያው መከፈት አይደለም። ለምን ከተባለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቲርሙዚ በዘገቡት ሐዲስ የቆስጢንጢንያ መከፈት ከቂያማ መቆም ጋር ነው ብለዋልና። የኢሳ መውረድ በተለያዩ ሐዲሶች እንደመጣው ነቢዩ ኢሳ ዐለይሂ ሰላም መሲሁ ደጃል ምድር ላይ ባለበት ሁኔታ ይወርዳሉ። መውረዳቸውም ከቂያማ ትላልቅ ምልክቶች መካከል አንዱ ሲሆን በወረዱም ጊዜ በፍትህ ይፈርዳሉ፣ በኢስላም ሕግጋትም ይዳኛሉ። ሰዎች በተውት የእስልምና ሕግጋት ላይ ነፍስ ይዘራሉ፣ ደጃልን ይገድላሉ። በምድር ላይም አላህ የፈቀደላቸውንም ያህል ጊዜ ይቆያሉ። ከዚያም ይሞታሉ፣ ተሰግዶባቸውም ይቀበራሉ። አስከትሎም የምዕመናንን ነፍስ ሁሉ የምታጠፋ የሆነች ነፋስ ትነፍሳለች። የሚቀሩትም ክፉዎቹ ሰዎች ብቻ ይሆናሉ። ከምሉዕነት በኋላ መጥፋትና መወገድ እንጂ ሌላ ሊኖር አይችልም። ከአቢ ሁረይራህ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ የመርየም ልጅ ፍትሐዊ ዳኛ ሆኖ በእናንተ ላይ ሊወርድ ቀርቧል። መስቀልን ይሰባብራል፣ አሳማን ይገድላል፣ ግብርን ያነሳል። የሚቀበለው እስኪጠፋ ድረስ ገንዘብ ይበዛል። አንዲት ሱጁድ በዱንያና በውስጧ ካሉ ነገሮች ሁሉ በላጭ እስክትሆን ድረስ። ከዚያም አቢ ሁረይራህ እንዲህ አሉ፣ ከፈለጋችሁ ከመጽሐፉ ሰዎችም ከመሞቱ በፊት በእርሱ በኢሳ በእርግጥ የሚያምን እንጂ አንድም የለም፣ በትንሣኤም ቀን በእነርሱ ላይ መስካሪ ይሆናል። ሱረቱ ኒሳ ምዕራፍ 4 ቁጥር 159 የሚለውን የቁርአን አንቀጽን አነበቡ። ይህም ኢሳ ዓለይሂ ሰላም ወደ ምድር በወረዱ ጊዜ ከመሞታቸው በፊትና ቅያማም ሳትቆም ሁሉም ሰው የሚያምንባቸው መሆኑን ነው። ከኡርዋህ ኢብኑ መስዑድ አሰቀፊ ረዲየላሁ አንሁ እንደተዘገበው አብዱላህ ኢብኑ ዑመር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው አለ። ደጃል በሕዝቦቼ ውስጥ ይወጣል፣ 40 ያህልም ይቆያል። 40 ቀን ይበሉ፣ 40 ወር አሊያም 40 ዓመት ይበሉ አላወቅኩም ይላል ዘጋቢው። ከዚያም አላሁ ሱብሓነሁ ወተዓላ የመርየምን ልጅ ይልካል። ደጃልን ፈልጎ ይገድለዋል።
ከዚያም በሁለት ሰዎች መካከል አንዳችም የቅራኔ ችግር ሳይኖር ሰዎች 7 ዓመት ያህል ይቆያሉ። ከዚያም አላህ ከሻም ሀገር በኩል ቀዝቀዝ ያለች ነፋስ ይልካል። የሰናፍጭ ያህል ኢማን በልቡ ውስጥ ያለውን አንድንም ሰው ሳይቀር ትወስዳለች፣ ትገድላለች። አንዳችሁ የተራራ ሆድ ውስጥ ቢገባ እንኳ ገብታ ነፍሱን ትወስዳለች። የወፍ ያህል ፈጣንና የአውሬ ህልም ያላቸው በዳዮችና ክፉዎች መጥፎ ሰዎች በምድር ላይ ይቀራሉ። ጥሩን ነገር አያበረታቱም፣ መጥፎን ነገር አይከለክሉም። ሸይጣን ተመስሎ እንዲህ ይላቸዋል፣ ምን አለ እሺ ብትሉኝና ብትቀበሉኝ፣ እንግዲያውስ በምን ታዘናለህ በማለት ይጠይቁታል። ጣዖትን በማምለክ ያዛቸዋል። እነርሱም በዚያ ውስጥ ሲሳያቸውን ሰፊ ኑሯቸውም ጥሩ ነው። ከዚያም በቀንዱ ይነፋል። አንድም ሰው አይሰማም፣ ድምፀቱ ወደ ጉሮሮ ቢዘነብልና ለመጮህ ቢተናነቀው እንጂ። መጀመሪያ የሚሰማው የግመሉን ሽንት የሚንጥ ሰው ነው። እርሱም እንደሰማ ይጮኻል፣ ሌሎች ሰዎችም ይጮኻሉ። ከዚያም አላህ ቀለል ያለ ዝናብ አሊያም ጥላ ዳመና የሚመስል ይልካል ወይንም ያወርዳል። ከእርሱም የሰዎች ሰውነት ይበቅላል። ከዚያም በድጋሚ ይነፋል። በዚህን ጊዜ ተነስተው በሚያዩበት ሁኔታ ይቆማሉ። ከዚያም ሰዎች ሆይ ወደ ጌታችሁ ኑ ይባላል። እነርሱ ተጠያቂዎች ናቸውና አቁሟቸው። ከዚያም የእሳት ልዑካንን አውጡ ከስንት ተብሎ ይጠየቃል። ከእያንዳንዱ 1000 ሰው 999 ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ያ ቀን ነው ሕፃናት የሚሸብቱበት ከባትም የሚገለጥበት። ከኢብኑ አባስ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመጥፎ ሰዎች መካከል በሕይወት እያሉ ቂያማ የምትደርስባቸው የሆኑት ናቸው ብለዋል። አላህ ከመልካም ሰዎች ያደርገን። አሜን።